ቤተሰብ፣ welcome back to another very exciting video። ዛሬ የምንመለከተው ደግሞ ብዙ ጊዜ የሆነ ሰው እናይና ይህ ሰው እኮ በጣም ፈጣን ነው፣ ቅልጥፍናው በጣም ይገርመኛል እንላለን። የሆነ ሰው እንያዝና ይህ ሰው ደግሞ በጣም ጥበቡን ይገርመኛል፣ የሚሰራበት መንገድ ይገርመኛል እንላለን። በሌላ መንገድ ደግሞ ሌላ ሰው እንመለከትና የዚህ ሰው ደግሞ ርህራሄው በጣም ደስ ይለኛል ወይም ደግሞ ይገርመኛል እንላለን። So ይህ ምንድነው ምክንያቱ? የአእምሮ ኮድ የሚባል ስላለ ነው። So የአእምሮ ኮድ ማለት አንድ ሰው ከሌላው በተለየ dominant የሚያደርግበት ባህሪ መገለጫው የአእምሮ ኮድ ተብሎ ይጠራል። እና እያንዳንዳችን የራሳችን የሆነ የአእምሮ ኮድ፣ የተለያየ የአእምሮ ኮድ ያለን ሲሆን ይህም ማለት ደግሞ ጥንካሬያችን ወይም ደግሞ የአንድ ሰው የተለየ የሚታወቅበት መገለጫ እንደማለት ነው። So በዛሬ ቆይታችን እነዚህ ነገሮች እነግራችኋለሁ። አስፈላጊነታቸው፣ የአእምሮ ኮድን ማወቅ ምን አይነት ጥቅም አለው፣ እንዴትስ ማሻሻል እችላለሁ የሚለው ነገር ለማየት እንሞክራለን። So እንግዲህ የአእምሮ ኮድ ማለት የ abbreviation ቃል ሲሆን CODE ይሰኛል። CODE። እንግዲህ CODE የመጀመሪያው C ማለት cheetah ማለት ነው። እንግዲህ cheetah ባህሪ ምንድን ነው? ፈጣን ነው፣ ቀልጣፋ ነው፣ right። ስለዚህ እንደዚህ አይነት ያላቸውን ሰዎች የ cheetah አይነት personality ወይም ደግሞ mindset አላቸው ተብሎ ይታወቃል። So እንደዚህ አይነት ሰዎች በምን አይነት ይገለጻሉ? ለምሳሌ አንዳንድ በጣም አስቸጋሪ ነገሮች ቢፈጠሩ እንኳን ምንድነው ፈጣን የሆነ immediate የሆነ action የሚወስዱና ከዛ በቀጥታ የሚማሩ፣ እንዲሁም ደግሞ ይሄ comfort zone ኑን፣ ምቾት የሚባለውን ነገር የማይወዱ አይነት ሰዎች ከሆኑ ይሄ cheetah kind of personality ያላቸው ማለት ነው። ምን ማለት ነው? ለምሳሌ እንደ ኢሎን ማስክ የሚባሉ አይነት ሰዎች እንደዚህ አይነት personality ናቸው። ነገሮች ቢለዋወጡ፣ የትኛውም አይነት politics ቢቀያየር ይሄ የማይፈሩ፣ more courageous የሆኑና ነገሮችን ወዲያው immediate action በመውሰድ ከሚመጣው ነገር ደግሞ መማር የሚወዱ አይነት personality ያላቸው ይሄ cheetah ተብሎ ይጠራል ማለት ነው። ስለዚህ የመጀመሪያው የአእምሮ ኮድ cheetah ወይም C ይባላል ማለት ነው። ሁለተኛውና ሌላኛው ደግሞ ምን ተብሎ ይጠራል?